ዜጎች ከድህነት የሚላቀቁበት ፈጣን ኢኮኖሚያዊ እድገትን ለማረጋገጥና የዳበረ የነጻ ገበያ ኢኮኖሚ ስርዓትን ለመዘርጋት የህብረት ስራ ማህበራት ከፍተኛ ሚና አላቸው። የደቡብ ክልል ህብረት ስራ ልማት ኤጀንሲ ክልል አቀፍ የንቅናቄ መድረክና ሰባተኛ ዙር ኤግዚቢሽንና ባዛር በሆሳዕና ከተማ አካሂዷል። በመርሃ ግብሩ ላይ የተገኙት የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ አብዲ መሐመድ የህብረት ስራ ማህበራት በከተሞች የሚስተዋሉ የኑሮ ውድነት ችግር ለመቅረፍና ለገበያ መረጋጋት ያላቸው ሚና ከፍተኛ ነው ብለዋል።
ህብረት ስራ ማህበራት በተለይም በከተሞች አካባቢ የሚታየውን የኑሮ ውድነት ችግር ለመቅረፍ የግብርና እና ኢንዱስትሪ ምርቶችን በጥራት፣ በብዛትና በወቅቱና በተመጣጣኝ ዋጋ በማቅረብ ለገበያ መረጋጋት ያላቸው አስተዋጽኦ በማበራከት ላይ ይገኛሉ። በገጠርና በከተማ ኢኮኖሚያችንን ለማጠናከር ባደረግነው ጥረት ህብረት ስራ ማህበራት በብዙ ዘርፎች ውስጥ በመካተታቸው ለእድገታችን መሰረት የሆኑ ኢኮኖሚያዊና ማህበራዊ ትልሞችን ተፈጻሚ እንዲሆኑ ወሳኝ ሚና ተጫውተዋል።
በደቡብ ክልል ደረጃ የህብረት ስራ ማህበራት በያዝነው በጀት ዓመት ከ21 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውን የገለጹት የክልሉ ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር ወይዘሮ አሚሪያ ሲራጅ የሀገሪቱ ኢኮኖሚ መሰረት ለሆነው ግብርና መዘመንም የህብረት ስራ ማህበራት ያላቸው ሚና ከፍተኛ ነው ብለዋል።
የሀገራችን ብሎም የክልላችን ኢኮኖሚ መሰረት ለሆነው የግብርና ክፍለ ኢኮኖሚ መዘመን የህብረት ስራ ማህበራት የግብርና ግብዓቶችን ከ98% በላይ ወደ አርሶ አደሩ በማድረስ ምርትና ምርታማነትን በማሳደግ ሂደት የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። በአሁኑ ሰዓትም በክልላችን 1.4 ሚሊዮን በላይ ግለሰብ አባላት ያፈሩ ከ10,562 በላይ መሰረታዊ ህብረት ስራ ማህበራትና 51 ዩኒየኖች እንደዚሁም አንድ ክልላዊ ፌዴሬሽን በስራ ላይ የሚገኙ ሲሆን ካፒታላቸውም ከ5.29 ቢሊዮን ብር በላይ ማድረስ ችሏል።
የደቡብ ክልል የርዕሰ መስተዳደሩ ተወካይና ልዩ አማካሪ አቶ ስንታየው ሐሰን የህብረት ስራ ማህበራት የሀገራችንን ምርቶች ወደ ውጭ በመላክ የሀገሪቱን የኢኮኖሚ እድገት በመደገፍ ረገድ ያላቸው ሚና አጠናክሮ ለማስቀጠል ተገቢ ድጋፎች ይደረጋሉም ብለዋል።
የህብረት ስራ ማህበራት በሀገር ውስጥ ብቻ ሳይወሰኑ የአባሎቻቸውን ምርቶች ወደ ውጭ ሀገር በመላክ የሀገራችንን የግብርና ምርቶች ለመላው ዓለም በማስተዋወቅ በውጭ ግብይቱ ዘርፍ በአይነትም ሆነ በመጠን ተሳትፏቸው ከጊዜ ወደ ጊዜ እያደገ በመምጣቱ በውጭ ግብይት ከሚገኙ ጥቅም የአባሎቻቸውን ገቢ ከማሳደጋቸውም በላይ የሀገሪቱን ቀጣይና ተከታታይነት ያለው የኢኮኖሚ እድገት በመደገፍ ረገድ ድርሻቸው እንዲያድግ ያሉባቸውን ማነቆ በመለየት ተገቢውን ድጋፍ ልናደርግላቸው ይገባል።
በኤግዚቢሽንና ባዛሩ የተለያዩ የግብርና ምርቶች በተመጣጣኝ ዋጋ በመቅረባቸው ተጠቃሚ መሆናቸውን ነው ሸማች የህብረተሰብ ክፍሎች የገለጹት።
ጥሩ ነው። አሁን እኛ ገበያ ስንገዛ ቅቤ አሁን ብዙ የተቀላቀለ ቅቤ ነው ምንገዛ፣ ማይረባ በሽታ የሚፈጥር። እዚህ አሁን ስናይ በጣም አሪፍ ነው። በዘይትም ላይ ልዩነት፣ በቅቤም ላይ ልዩነት አለው። ወደ 300 አካባቢ ያው ቅናሽ አለው።
የኑሮ ውድነትን ለማረጋጋት ገበያ ላይ ከሚታዩ ዋጋ የተሻሉ ነገሮችን እያየን ነው። አንድ በአንድ እዚህ መደዳ ያሉትን በሙሉ ዞረን ጠይቀናል።
ይሄ በጣም የተሻለ ነው፣ ቆንጆ ነው። ከገበያ ይሻላል።
በኤግዚቢሽንና ባዛሩ ላይ ዘይት፣ ቡናና ማርን ጨምሮ በርካታ የግብርና ምርቶች የቀረቡ ሲሆን ኤግዚቢሽንና ባዛሩ ለ4 ተከታታይ ቀናት የሚቆይ ይሆናል።